የግብፅ ራስ ምታት የሆኑት ሶማሊያን ከውስጥ ሊገለብጡ የተነሱት ሶስቱ ግዛቶችም። የኢትዮጵያ ጦር ለሶማሊያ የሀገርነትና የሉዓላዊነቷ መከበሪያ ነበር። የኢትዮጵያ ጦር ለሶማሊያ ሕይወቱን ሰጥቶ ነፍስ የዘራባት፣ ዳግም እንደ ሀገር እንድትወለድ ያደረጋት፣ ከመበታተን ቋፍ መንጭቆ ያወጣት ባለውለታዋ ነበር። ኢትዮጵያ በዚህ ልክ ነበር ደጀን የሆነቻት። ግን ሶማሊያ የዘመናችን ይሁዳ ሆነች። በራሷ ላይም የማይበርድ እሳትና ሽብር፣ ከዚያም አለፍ ሲል ጥፋት በገዛ ፊርማዋ ጠራችም። ቪላ ሶማሊያ ተሳሳተች። መዳኛዋን ከአልሸባብ የሚታደጋትን የኢትዮጵያ ሰራዊትን አስወጥታ ለእርሷ ግድ የሌለውን በርባንን ከደጃፏ ድረስ ሰተት ብሎ እንዲገባ ፈቀደች። ፈርዖናዊቷ አገር መታ ነጋሪት ክተት ሰራዊት ብላ በኢትዮጵያ ደጃፍ ያውም በሶማሊያ ፍቃድ በርካታ ወታደሮችን አስፍራለችም። ኢትዮጵያ ውርድ ከራሴ አንዲት ስንዝር ትንቀሳቀሱና መጥፊያችሁ ይሆናል ስትል ዝታለች። ደም የሚገበርለት በደም የራሰው የምስራቅ አፍሪካ ሰይጣን ጦርነቱ መች ሊጀምር ነው በሚል አሰፍስፏል። በዚህ በኩል ሶማሊያን ኩም ያደረገ፣ ግብፅን ያስበረገገ ማስጠንቀቂያ ከሶስቱም የሶማሊያ ግዛቶች ለሁለቱ ሀገራት ይድረሳችሁ ተብለዋል። ነገሩ ተካሯል። ሶማሊያ ከውስጥ ልትፈረካክስ፣ ግብፅም ታሪካዊ ውርደት ልትከናነብ ከጫፍ ደርሳለች እየተባለ ነው። ለመሆኑስ ሶስቱ ግዛቶች ማን ናቸው? ለምንስ ማስጠንቀቂያ ሰጡ? የቀጠናው ውጥረት መጨረሻስ ምን ይሆናል? የሚለውን በትንታኔ እንመለከታለን። አብራችሁን ቆዩ። አሁን ያለው የምስራቅ አፍሪካ ትኩሳት የጀመረው ኢትዮጵያ በቀናይነትና በጋራ የማደግ ምልከታ ውስጥ ሆና በቀጠናው ለሚገኙ እንደ ኤርትራና ሶማሌ ላሉ ሀገራት ወደብ በኪራይ የማግኘት ጥያቄ አቅርባ ውድቅ ሲደረግባትና የሀሳቡ ክፋት ያልታያት ሶማሌላንድ አዲስ አበባ ድረስ መጥታ ጥር ወር ላይ ከኢትዮጵያ ጋር የመግባቢያ ስምምነት ስትፈርም ነው። ይህኔ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ እየበረሩ ሄደው ከአልሲሲ ደጃፍ ተገኙ። ከካይሮ ሲመለሱም ወታደራዊ ስምምነት የተፈራረሙበትን ሰነድ በእጃቸው ታቅፈው ነበር እና አሁን በስምምነቱ መሰረት የግብፅ ጦር ከ10 ሺህ በላይ ወታደሮችን ይዞ በሶማሊያና በኢትዮጵያ ድንበር አቅራቢያ መስፈር ጀምሯል። ነገር ግን አሁን በካይሮ የተፈረመውን የግብፅና የሶማሊያ ወታደራዊ ስምምነት ቀድመው መቃወም የጀመሩት ሶስቱ ግዛቶች ግብፅ ወታደሮቿንና ጦር መሳሪያዎችን የያዙ ወታደራዊ አውሮፕላኖችን ሞቃዲሾ ማስፈሯን ተከትሎ በግብፅ ወታደሮች ላይ ከፍተኛ ዛቻ ማሰማትና መቃወም ጀምረዋል። የግብፅ ጦር በሶማሊያ ግዛት ውስጥ መስፈሩ ምቾት የነሳቸው እነዚህ ሶስት የሶማሊያ ግዛቶች በከፍተኛ ቁጣ ተሞልተው ነው ለግብፅና ለሶማሊያ ቀጠናውን ከሚያውክና አልሸባብን ዳግመኛ እንዲያሰራራ ከሚያደርግ ድርጊታቸው እንዲቆጠቡ ያስጠነቀቁት። ይህን ጠንካራ ተቃውሞ ካሰሙት መካከልም አንዷ ፑንትላንድ ትገኝበታለች። ፑንትላንድ እንደ ሶማሌላንድ ሁሉ ራሷን የቻለች ሀገር መሆኗን ያወጀች ግዛት ናት። ከ5 ሚሊዮን በላይ ሕዝብ ያላት ዋና ከተማዋ ጋርዌ ትባላለች። ፑንትላንድ ሶማሌላንድን የምታዋስን ቀንዱን ይዛ እስከ ኢትዮጵያ ድንበር ድረስ የሚዘልቅ ሰፊ ግዛት ያላት ሀገር ናት። በነገራችን ላይ ሶማሌላንድ ራስ ገዝ መሆኗን ያወጀችው ከሶማሌላንድ ጋር በተመሳሳይ ወቅት ነው። የራሷ ፕሬዚዳንት፣ የራሷ መንግስታዊ መዋቅር አላት። ዓመታዊ በጀቷም 1.8 ቢሊዮን ዶላር ነው። በታሪኳም ራሷን የሶማሌ አካል አድርጋ አታይም። ሁሌም ራሷን ችላ ሀገር የመሆን ፍላጎት ያላት የሶማሌ ግዛት ናት። የመገንጠልና ራስ ገዝ የመሆን ፍላጎት ያላት ፑንትላንድ ታዲያ የግብፅ ጦር በሶማሊያ መገኘቱ ፈጽሞ ታሪካዊ ስህተት እንደሆነና ዋጋ እንደሚከፍሉበት እያስጠነቀቀች ነው። የዚች ሀገር ዋነኛ ስጋቷም የግብፅ ጦር በሶማሊያ የሚሰፍር ከሆነ ራስ ገዝ የመሆኗ ህልሟን እንደሚያጨነግፍ በመስጋት ጭምር ነው። ለዚህም ነው ለሶማሊያና ለግብፅ ይሄ ሉዓላዊነቴ ላይ የተቃጣ ጥቃት ነው፣ የግብፅ ጦር በግዛታችን ሰፍሮ የሚያደርገውን የትኛውንም አይነት ወታደራዊ እንቅስቃሴ አንታገሰም ሲሉ ያስጠነቀቁት። እንደሚታወቀው ፑንትላንድ ማለት የፑንት ህዝቦች ምድር ወይም መኖሪያ ማለት ሲሆን ታዲያ ታሪካቸው የሚያያዘውም ከኢትዮጵያ ከጥንታውያን የፑንት ስልጣኔ ጋር ነው። የፑንት ስርወ መንግስት የግብፅ ፒራሚዶችን ጭምር የሰራ ገናና ስልጣኔ እንደሆነ በታሪክ መዛግብት የሚታወቅ ነው። ፑንትላንዶች ጥንታዊ ህዝቦች እንደሆኑና የራሳቸው ማንነት እንዳላቸው አድርገው የሚያስቡ ህዝቦች ናቸው።
እንደ አውሮፓውያን አቆጣጠር ከ1991 ጀምሮ የራሳቸው ህገ መንግስት መስርተው ራሳቸውን በራስ እያስተዳደሩ ይገኛሉ። እናም በእርግጠኝነት መናገር የሚቻለው ሶማሊያ የሁሉንም ማስጠንቀቂያ ችላ ብላ የመበታተን እጣ ቢደርሳት ያለምንም ቅድመ ሁኔታ ፑንትላንዶች የሞቃዲሾ መንግስት በፈረሰ ቅጽበት ነጻ አገር መሆን በሶማሌላንድ ተከትለው ሁለተኛ መሆናቸው አይቀርም። ሌላኛዋና ሁለተኛዋ በሶማሌ ግዛት ውስጥ የግብፅ ጦር መስፈር አምርራ የተቃወመችው ጁባላንድ ነች። ጁባላንድ ሌላኛዋ የሶማሊያ የተነጠለች አዲስ ሀገር ለመሆን እየተፋለመች ያለች ናት። ጁባላንድ በደቡባዊ ሶማሊያ በኬንያ አዋሳኝ የምትገኝ ግዛት ናት። ይህቺ ትንሽ ራስ ገዝ ሀገር እንድትሆን ኬንያ ድጋፍ የምታደርግላት ሲሆን የጁባላንድ ታጣቂዎች ጭምር ስታስታጥቅ ቆይታለች። በነገራችን ላይ እነዚህ የጁባላንድ ታጣቂዎች ከሶማሊያ ዋና ጦር ጋር በተደጋጋሚ ውጊያ ውስጥ ገብተዋል። አሁን ድረስ አልፎ አልፎ ጦር ይማዘዛሉ። በዚህ ሁኔታ ነው ታዲያ ሶማሊያ የግብፅን ጦር ከደጃፏ ድረስ መሰስ ብሎ እንዲገባ የፈቀደችለትም። ይህ የሞቃዲሾ ድርጊት ደግሞ ጁባላንድን ፈጽሞ ያስደሰተ አልሆነም። ይልቅንስ ወታደራዊ ዝግጅት እንድታደርግና ግብፅ ላይ ያልታሰበና ፈጽሞ ያልተገመተ እርምጃ እንድትወስድ ሊያስገድዳት የሚችል ሁኔታ እየተፈጠረ እንደሆነም ሶማሊያ ጭምር ማስጠንቀቅ ጀምራለች። ፈጽሞ የውጭ ጣልቃ ገብነትን እንደማትታገስ ጭምር ነው በመረረ ቃላት እየተናገረች ያለችው። ይህም ለሶማሊያ ቀጣይ ዕጣ ፈንታ ነገሮች አስከፊ እንዲሆኑባት ያደርጋል የሚሉ በርካቶች ናቸው። የጁባን ወንዝ ተከትላ የተመሰረተችው ይቺ ራስ ገዝ በአጠቃላይ ከ1 ሚሊዮን ሕዝብ በላይ መገኛ ነች። ዋና ከተማዋ ደግሞ ኪስማዮ ትባላለች። የኢትዮጵያ ጦር በብዛት ይገኝባታል። ቅኝ የተገዛችው በእንግሊዝ ነው። የሶማሊያ ከባዱ የእርስ በርስ ጦርነት የተካሄደው በዚች ግዛት ውስጥ ነው። በርካታ አሚሶም ሰላም አስከባሪ ጦርም በዚች ራስ ገዝ ግዛት ውስጥ ይገኛል። አልሸባብ በዚህ ግዛት ውስጥ ከፍተኛ እንቅስቃሴ ሲያደርግም ቆይቷል። የጁባላንድን ማንነትና ግዛት የቀረጹት ቅኝ ገዢዎቿ እንግሊዞች ናቸው። አሁን እርሱን ተከትለው እየተፋለሙ ነው። የኢትዮጵያ ጦር ጨምሮ በአፍሪካ ሕብረት የሚመራው የሰላም አስከባሪ ጦር ሲወጣ የሞቃዲሾ መንግስት በወደቀበት ቅጽበት ሀገር ከሚሆኑት መካከል አንደኛዋ ጁባላንድ ናት። ጁባላንድ ከኢትዮጵያ ጋር የምትዋሰበው ጠባብ መሬትም አላት። በሶስተኛ ደረጃ የተቀመጡትና የውጭ ጣልቃ ገብነትን የተቃወሙት ደግሞ ሀርበርኤል፣ ጋልሙዱል እና ደቡብ ምዕራብ ክልሎች ናቸው። እነዚህም ክልላዊ መንግስታት በዓለም አቀፍ ደረጃ ብዙ ባይታወቁም አሁን ግን በሶማሊያ እየተካሄደ ባለው ተለዋዋጭነት በሚታይበትና እየከረረ በመጣው ፖለቲካዊ ትኩሳት ውስጥ አብሮ ስማቸው መነሳት ጀምሯል። በግብፅ የተወሰደው የራስን ጥቅም ለማስከበር ሲባልና ለራስ ፖለቲካዊ ትርፍ ሲባል እየተደረገ ያለው ወታደራዊ እንቅስቃሴ እነሱንም የሚነካ ስለሆነ እንደ ፑንትላንድና ጁባላንድ ሁሉ በተመሳሳይ ሁኔታ ለግብፅ ማስጠንቀቂያ ሰጥተዋል። እንግዲህ ቀደም ሲል ያነሳናቸው እነዚህ ሶስት ግዛቶች በሶማሊያ መስፈር የጀመረውን የግብፅን ጦር በቀጥታ እስከ መውጋት መዛታቸው ይታወቃል። ይህ ጉዳይ ማብረጃ አጥቶ ግብፅም በድርጊቷ እየገፋችበት ከሄደችና ሙሉ ጦሯን አስፍራ በኢትዮጵያ ላይም ሆነ በዚያው ሶማሌ ግዛት ወታደራዊ እንቅስቃሴዎችና ትንኮሳዎችን ለማድረግ ከሞከረች በእነዚህ ሶስት ግዛቶች ጠንካራ ወታደራዊ ምላሽ ይጠብቃታል። ያ ብቻ ሳይሆን ከጠንካራው አልሸባብ ያስጥሉኛል ያለችው በግዛቷ በገፍ ያሰፈረቻቸው ወታደሮች ጭራሽ አንድነቷን እንድታጣና አሁን ካለችበት ሁኔታ በከፋና መመለሻ በሌለው የጦርነት አዙሪት ውስጥ እንድትዘፈቅ አድርጓት ዞር ይላሉ። ምክንያቱም ግብፅ አስቀድሞውንም ወደ ሶማሊያ የምትገባው እንደምትለው ሶማሊያን ከአልሸባብ ጥቃት ለመታደግና አገራዊ ሕልውናዋን ለማስቀጠል ሳይሆን ከኢትዮጵያ በአባይ ጉዳይ የገጠማትን ሽንፈት ለመበቀል እንደሆነ ግልጽ ነው። ይህም የግብፅን ጂኦፖለቲካዊ ጥቅም የሚተነትነው ግብፃዊው አህመድ ሙባረክ ኢትዮጵያን እየከበብናት ነው ሲል ቃል በቃል ተናግሯል። የአንድ አገር ጂኦፖለቲካዊ መከበብ ስንል ልትከባት ያሰብከው አገርን ለመክበብ ስትፈልግ ከጂኦግራፊያዊ አጎራባች አገሮቿ ጋር የጠበቀ ፖለቲካዊ ግንኙነት ወይም ጥምረት በመመስረት እዛ አገር ላይ ጂኦግራፊ እገዳ ወይም እስራት መፍጠር ማለታችን ነው ያለ ሲሆን ይህንንም በኢትዮጵያ ላይ እያደረግን ነው ሲል በግልጽ ተናግሯል። ስለዚህ የግብፅ ጦር የራሱን ፖለቲካዊ አጀንዳ ሊያስገድድ በዚህ መልኩ ሶማሊያ በአልሸባብ ተቀርጥፋ ትበላለች ማለት ነው።
ለዚህ ነው ሶስቱ ሀገራት አስቀድመው የግብፅ ጦር በሶማሊያ ግዛት መስፈሩን የተቃወሙት። ነገር ግን ሶማሊያ ይህንን አዙራ ማየት አልፈለገችም። ይልቁንስ እንደ ተሳቢ የኋላ መኪና በግብፅ እየተጎተተች የመጥፊያዋን እሳት እፍ እያለች ከግብፅ ጋር ተባብራ እየነደደች ነው። ሶማሊያ ያልገባት የሚነዳው እሳት መጀመሪያ ኢትዮጵያን ሳይሆን ራሷን እንደሚፈጃት ነው። ምክንያቱም ግብፅ ሶማሊያን ጎትታ የማይሆን ቀውስ ውስጥ ከከተተቻት በኋላ ዞር ማለቷ የማይቀር ነው። ያኔ ያድኑኛል፣ ጥላ ይሆኑኛል ብላ ስትጎትት የነበረችው ሶማሊያ በመጨረሻም ብቻዋን ትቀራለች፣ ብቻዋንም ትጠፋለች። በዚህ ቀድሞውንም ለመፍረስ ቅርብ የነበረችው ሶማሊያ የግብፅ ጦር በግዛቷ በመስፈሩ ብቻ ብትንትኗ ይወጣል። የግብፅ ጦር በታሪኩ ድል አድርጎ እንደማያውቅ ገድሉ ይመሰክራል። በሊቢያና በሱዳን በየትም ቦታ የግብፅ ጦር ሁሌም ሲማረክ እንጂ ድል ሲያደርግ አይታይም። እንደሚታወቀው በሱዳን ሉዓላዊነት ግዛት ውስጥ በመግባት በርካታ ወታደሮችን በማስገባት ተደላድሎ ተቀምጦ ነበር። ሱዳንንም በማትወጣውና በማይበርድ ማቅ ውስጥ ዘፍቋታል። እጅግ አስከፊ ወደ ሆነው የእርስ በርስ ጦርነት እንዲገቡም የግብፅ ሴራ ዋነኛው ምክንያት እንደሆነ በርካቶች ያነሳሉ። በኋላ ላይ ግን ይህ የግብፅ ጦር የሱዳንን አስከፊ የእርስ በርስ ጦርነት ሲፈነዳ የሚገባበት ጠፋው። በሱዳን ውስጥ በሚገኙ በፈጥኖ ደራሽ ኃይሎች በታሪኩ የማይረሳው ዓለምን ጉድ እስኪል ድረስ የተቀባበለው የውርደት ካባ ተከናንቦና ተማርኮ በአራት እግሩ በእንብርክኩ ሲሄድ ተመልክተናል። የሶማሊያ ዕጣ ፈንታም ከዚህ የሚዘል አይሆንም። ምክንያቱም ግብፅ ሴረኛና ቂመኛ ሀገር ናት። ስለዚህ ይህ ለአልሸባብ የግብፅ ጦር የማይነጥፍ እንጀራ ሆኖለታል። አልሸባብ የግብፅን ጦር መሳሪያ በአጭር ጊዜ ውስጥ በእጁ ሊያስገባ እንደሚችልም ይገመታል። አሁን ሶማሊያ እየሄደችበት ያለው መንገድ ልክ አለመሆኑን አውቃ ከመንገዷ ካልተመለሰች የሚጠብቃት አደጋ ከፍተኛ ነው። ከእነዚህም ውስጥ ቀደም ብለን ከላይ እንዳነሳነው እነዚህ ሶስት ሀገራት የግብፅን ጦርን ከመውጋት አንስተው ራሳቸው ሙሉ በሙሉ ከሶማሊያ በመገንጠል ራስ ገዝ የሆነውን ሶማሊያ የተከፋፈለችና የተበታተነች ሀገር ያደርጓታል። ኢትዮጵያ ላይ ጦርነት ለማወጅ እየተንቀሳቀሰች ያለችው ሶማሊያ እውነተኛ ማንነቷ ይህ ነው። በዚህ መልኩ ለመበታተን አንድ ሐሙስ የቀራት ናት። ሶማሊያ አሁን ላይ በኢትዮጵያ ላይ የጦር ነጋሪት እየጎሰመች ያለችው ራሷ ልትፈርስ ቀን እየተቆረጠላት ነው። አንዳንዴ ሶማሊያ ይህን ያክል የጦርነት ነጋሪ እየጎሰመች ያለችው በውስጥ የተፈጠረባትን መፈረካከስ በውጭ ጠላት ሰበብ መልሳ ለማስተሳሰርና አንድነት ለመፍጠር ነው ሲሉ የሚተነትኑ አሉ። የሶማሊያው ፕሬዝደንት ሞቃዲሾ ውስጥ እግራቸው በረገጠበት ሁሉ አንድም ሶማሊያዊ ሳይቀር ይታጠቅ እያሉ ጦርነት እየሰበኩ ያሉት አንድም የውስጥ የመበታተን አደጋውን በዚህ ሰበብ ለመያዝ ነው። ሶማሊያ ከኢትዮጵያ ጋር ወደ ጦርነት የምትገባ ከሆነ ሶማሊያ ከመበታተን አትድንም። ከጀርባ ሆና ግፊ ግፊ የምትላት ግብፅም ከዚህ ልታድናት አትችልም። ምክንያቱም ከዚህ በፊት ታይቶ ስለማይታወቅም። ሌላና አስፈሪው ነገር ደግሞ አልሸባብ ነው። ግብፅ ጦሯን ሳታስወጣ ቀጥታ በሶማሊያ ቀጠና ውጊያዎች ቢጀመሩ አልሸባብ በፍጥነት አብዛኛውን የሶማሊያ አካባቢ የመቆጣጠር እድሉ ያገኛል። ያኔ የሶማሊያ መንግስት ዘመን ያከትምና በአልሸባብ የምትመራ ሶማሊያ ትፈጠራለች። ታዲያ ያኔ የሽብርተኛ ቡድን የሽብርተኛ ሀገር መንግስት እንዋጋለን፣ ተዋግተንም እናጠፋዋለን የሚሉት እነ አሜሪካ የጦር ጀቶች በሰማይ እንዲያጓሩ እያደረጉ እንደ ሶሪያ፣ የመን ሶማሊያን ወደ ፍርስራሽነት ክምሮች ይቀይሯታል። የኬንያና የኢትዮጵያ ወታደሮችና ድሮኖች ሞቃዲሾን ከዓለም ካርታ ላይ እንድትፋቅ የሚያደርግ እርምጃን ይወስዳሉ። ምክንያቱም አልሸባብ አሸባሪ ነው፣ መንግስትነቱም ተቀባይነት አይኖረውም። ስለዚህ ስልጣን በያዘ ማግስት በኢትዮጵያና በኬንያ በኩል እንዲሁም በጅቡቲ ላይ ጂሃድ እንደሚያውጅ ይታወቃል። ይሄ ብቻ ሳይሆን ከሁቲና ከአልቃይዳ መሪዎች ጋርም ግንኙነት ፈጥሯል። ስለዚህም ለሁሉም ሀገራት ስጋት ነውና በሁሉም ሀገራት ህብረት አልሸባብና እሱን የታቀፈችው ሶማሊያ እንዲጠፉ ይደረጋሉ። ያኔ ሶማሊያ የምትባል ሀገርም ትረሳለች። በዚህ ሁሉ ውስጥ ግን ኢትዮጵያ ለዘመናት ስትመኝ የነበረውንና በርካታ ጊዜያት ደጅ የጠናችበትን የወደብ ጉዳይ በቀላሉ ማሳካት የምትችልበት እድል ሊፈጥር ይችላል። ምንም ቢሆን እኛ ሁሌ እንደምንለው ጦርነት ክፉ ነው። ሕፃናትን፣ ሴቶችን፣ ሁሉንም ይበላል። ብቸኛ አማራጭ ነገሮችን በጠረጴዛ ዙሪያ በሰላም መፍታት ነው። ይህ ሁሉ ዴሊ ነው። እኛ አበቃን። መልካም ጊዜ።